የሸቃሊት ቤት እንግዲህ በምታዩት መልኩ እየተገረፈ ነው ያለው። ሸቃሊት የኔ ጀግና፣ እውነተኛ ሸቃሎች እኮ ጀግና ነን የማዳም ቅመሞች። በምታዩት መልኩ ቆንጆ በሆነ እንግዲህ ያው ባለሙያዎች እየተገረፈ ነው፣ ግርፍ ላይ ነው። በምታዩት መልኩ በጣም ሰፊ ነው። ወደ ሰባት class ነው። በነገራችን ላይ እንደዚህ እንደምታዩት አይደለም። ከወደ ኋላው፣ ከወደ ጀርባው፣ ከወደ ኩሽና ነው እየተገረፈ ያለው እና ከፊት ለፊቱ ደግሞ በደንብ ሲመረቅ በደንብ የምናሳያችሁ ይሆናል። ሰላም ጤና፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? መሲ ነኝ የእናንተዋ ጨብጫቢ። ዛሬ እንግዲህ ያው በጣም ወዳት ጓደኛዬ ወደ ኢትዮጵያ እንደሄደች እንግዲህ ነግሬያችኋለሁ። በቅርብ ወደ ኢትዮጵያ ከሄደች በኋላ ደግሞ እስከ ዛሬ ቤቴን አስመርጉልኝ፣ አስለስኑልኝ፣ አስገርፉልኝ፣ እንደዚህ አድርጉልኝ ነበረ። ያው ታውቃላችሁ መቼም የልመና ኑሮ ገንዘብ ተይዞ ጉልበት የለምና ገንዘቡን ስትይዙ ጉልበቱን አታገኙትም፣ ጉልበቱን ስትይዙ ደግሞ ገንዘቡን አታገኙትም። እናንተ እንደፈለጋችሁ ሆኖ አይሆንላችሁም። እና ብዙ ጊዜ ጓደኛዬ አርጉልኝ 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 ነበር እና አርጉልኝ ማለት በጣም ይሰለቻል። በነገራችን ላይ ግን ጀግና ምላት ለምንድን ነው? በቃ አብዛኛው ሴት የእሱ አይነት ውሳኔ እንዲኖራችሁ ስለምፈልግ ነው። የእሷ ተምሳሌት ወደ እናንተ እንዲጋባባችሁ ስለምፈልግ ነው። ቤታችሁ already ከቆመ፣ ህጋዊ ከሆነ፣ at least ውሃ ልክ ከታሰረ፣ ማለት የሚያስፈልጉ ቋሚ ብረቶች ከገቡ በኋላ እኔ የምመክራችሁ የሚሰራላችሁ ሰው ከሌለ፣ ለምሳሌ አሁን 100,000 ብር ልካችሁ፣ example ነው የምነግራችሁ፣ 100,000 ብር ልካችሁ 50,000 ብሩ ከሆነ ዋናው ላይ የምትፈልጉ ላይ ከዋለ፣ 50,000 ብሩ ደግሞ ምንም የማታውቁበት ቦታ ላይ የሚውል ከሆነ፣ ማለት አስተንትኖ አስቦ የሚሰራላችሁ ሰው ከሌለ እንደ እኔ ጓደኛ ሄዳችሁ ፊት ለፊቱ ላይ ያለውን ነገር እየተጋፈጣችሁ ማሰራትን የመሰለ ነገር የለም። እውነቴን ነው የምነግራችሁ። የአብዛኛው የአረብ ሀገር ሴት እንትን ነው ይሄ ሀሳብ ነው። ማለት ብዙ ጊዜ ብር እንልካለን አድርጉልኝ፣ ብር እንልካለን እቃ ግዙልን፣ ብር እንልካለን ይሄን አድርጉልኝ ነው አይደለም የምንለው። ነገር ግን ቤቱ ከቆመ፣ ህጋዊ ከሆነ፣ መሰረት ያለው ነገር ከሆነ፣ እናንተ በቃ ቆመ አይደለም፣ okay፣ በቃ አንድ አመትም ቢሆን ይቁም ይቀመጥ። እናንተ ምን ታደርጋላችሁ? Immediately ወደ ኢትዮጵያ ብራችሁን ቢያንስ ይሄን ይሄን ለዚህ ነገር ያበቃኛል ካፒታል ታደርጋላችሁ። ለምሳሌ አሁን 300,000 ብር example finishing የሚጨርስልኝ ከሆነ እንደ አቅማችን ነው፣ እንደነገርኳችሁ ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ስለዚህ ይሄ 300,000 ብር በቃ ዙሪያውን አስገርፌ ውስጡን አስለስኜ ይበቃኛል፣ በቃ ባለኝ ነገር ተብቃቅቼ እኖራለሁ። ወይም ደግሞ ስደት አዲስ አይደለም፣ በቃ ራሴ ሄጄ ቆሜ አስጨርሼ ተመልሼ እመጣለሁ። መጥቼ ደግሞ ለራሴ የሆነ ነገር ሰርቼ እንደዚህ አደርጋለሁ የምትሉ ከሆናችሁ እናንተ ኢትዮጵያ ሄዳችሁ ቤታችሁ ማስጨረስ አለባችሁ። እንደሷ አሁን እሷ ኢትዮጵያ ሄደች፣ ያላትን ነገር ጨርሳ እስከ ዛሬ እዚህ ደረጃ ላይ ደረሰላ። በቃ ከዛ በኋላ almost አንድ አመት ይሆናል ይሄ ቤት ከቆመ። በአንድ አመት ውስጥ still የምታዩት ነው። እንደ አዲስ ነው አሁን የተንቀሳቀሰው፣ አልተገረፈም ነበረ። በእርግጥ አሁን ከሄደች ነው በጭቃ ያስጠቀጠቀችው፣ ከሄደች ነው ያስገረፈችው፣ ከሄደች ነው ብሾ ያስደረገችው። Imagine እንግዲህ። ስለዚህ እናንተም ከተመረገላችሁ፣ አንድ ምርግ ከተመረገ፣ ውሃ ግርፍ ውሃ ልክ ከታሰረ፣ ሌላው ነገር ደግሞ የሚሰራላችሁ ከሌለ፣ ግማሹ ተሰርቶ ግማሹ ጥቅም ላይ ሆኖ ግማሹ ደግሞ የማታውቁ ገቢ ላይ ከዋለ ታዲያ የእናንተ ፋይዳ፣ የእናንተ ድካም شو ፋይዳ ያኔ ምንድን ነው ፋይዳው ድካሙ? ስለዚህ ምንድነው ማድረግ ያለባችሁ? ሄዳችሁ ራሳችሁ ማሰራት፣ ራሳችሁ ቁማችሁ ማድረግ። በቃ ቆመልኝ አይደለ፣ ህጋዊ ሆነልኝ አይደለ፣ በቃ ከዚህ በኋላ ያለውን ደግሞ አንድ አመትን ብኮን ሰርቼ ይችን አንድ አመት ብሬን ይዤ ራሴ ቁሜ ሄጄ አስጨርሰዋለሁ። በቃ አለቀ። ምክንያቱም ይሄን አርጉልኝ ስትሉ፣ ይሄን አርጉልኝ ስትሉ በገዛ ገንዘባችሁ ልመና ፈልጋችሁ ሰርታችሁ ፈልጋችሁ ብሩን ልካችሁ ግን ካልፈለጋችሁበት ቦታ ላይ ሲሆን ምን ያህል እንደሚያም ምን ያህል እንደሚደክም እናንተ ታውቁታላችሁና እንግዲህ ሸቃሊት እንደዚች በጨለማ ውሃዋን እያጠጣች ብዙ መስዋዕትነትን እየከፈለች ነው ስትሰራ የነበረው። እና በነገራችን ላይ ይሄን ቪዲዮ አብረን ነበር ስንቀርጽ የነበረው ከመሄዷ በፊት ውሃ እያጠጣን መሽቶ ነበረ፣ በጣም የመሸ ነበረ እና ማስታወሻ ይሆነናል ብለን ነው ቪዲዮውን የቀረጽነው። ራሱ ግን አስቡትኝ እውነትም ነው ማስታወሻም ሆነ እሷ ከሄደች በኋላ እንደዚሁ እያወራን ለካ እንደዚህም አብረን አሳልፈናል እንላለሁና በጣም ናፍቃኛለች። በነገራችን ላይ ያው አዲስ አመት እየደረሰ ነው። አዲስ አመትን ሰብሰብ ብለን ሄደን ቤቱን በአንድ ላይ እንመርቀዋለን።
ብዬ ተስፋ አደርጋለሁ። ሰው ያስባል እንግዲህ ፈጻሚው የላይኛው አምላክ ነው። የምናየው ይሆናል እላችኋለሁ ውዶችዬ። አሁንም አሁንም የምነግራችሁ ገንዘብ ካላችሁ ቤታችሁን ሰርታችሁ ከሆነ የሚያስጨርስላችሁ ከሌለ ራሳችሁ ሄዳችሁ እንድታስጨርሱ። እውነቴ ነው። ራሳችሁ አስጨርሱ። ቤት የሌላችሁ ደግሞ የሆነች ነገር የራሳችሁ የሆነች ነገር እንድትኖራችሁ መጣር አለባችሁ። የራሳችሁ የሆነ ነገር ከሌላችሁ ምንም ዋጋ የላችሁም። የራሳችሁ የሆነ ነገር ያስፈልጋል። በቃ የራሳችሁ ነገር እስከሚኖራችሁ ስሩ፣ አብሽሩ፣ በርቱልኝ። ወዳችኋለሁ።